በ2006 አንዲት ሴት ከማታውቀው ሰው ስልክ ይደወልላትና ስልኩን ለማንሳት እየነዳች የነበረው መኪና ታቆማለች። በመቀጠልም ስልኩን ካነሳችውም በኋላ ከፊት ለፊቷ እሷም ሆነ ማንም ያልጠበቀው ነገር ይፈጠራል። በእርግጠኝነትም ታሪኩን ከሰማችሁ በኋላ እንደምትገረሙበት ስለማልጠራጠር ቪዲዮ like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ይህ ታሪክ የተገኘው ሳራ X11 ከተባለ የ Reddit ተጠቃሚ ሲሆን በራሷ ገጽ ላይ የምትለቃቸውን ፎቶዎች ደስ ስለሚሉ ድመቶችና ውሾች ነው። ከ10 ዓመት በፊት Reddit ላይ በህይወታችሁ ልታብራሩት የማትችሉት አጋጣሚ ካለ አጋሩን የሚል post ትመለከትና ያጋጠማትን ለዓለም ትናገራለች። በእርግጥም በጊዜው የእሷን ታሪክ ሰው ይህንን ያህል አትኩሮት አልሰጠውም ነበር። ከጊዜ በኋላ ግን የእሷን ታሪክ ያነበቡት የ Reddit ተጠቃሚዎች ከዚህ በላይ አስፈሪ ታሪክ እንዳላነበቡ ገልጸዋል። አሁን ወደ ታሪኩ እንሂድ። በ2006 የ20 ዓመት ወጣት የሆነችው ሳራ በተደጋጋሚ በህልሟ አውሮራ የምትባል ነጭ ሴት ጥቁር ጸጉር ያላት ትመጣባታለች። በእርግጥ የሳራ ህልም በየጊዜው የተለያየ ነው። ይሁን እንጂ አንዳንዴ ህልሟ ውስጥ ሳራ ግርግር ቦታ ውስጥ ልትሆን ትችላለች። አንዳንዴ ደግሞ ቢሮ ውስጥ ትሆናለች፣ ወይም ደግሞ ብቻዋን ክፍል ውስጥ ልትሆን ትችላለች። ሁሌም ቢሆን ግን አውሮራ በእነዚህ ህልሞች ውስጥ አንዳንዴ ከሳራ ጋር እያወራች፣ አንዳንዴ ደግሞ ግርግር ውስጥ ሆና ሳራ ላይ እያፈጠጠች በህልሟ ትኖራለች። ሳራም ይሄ ህልም ከመጠን በላይ ከመደጋገሙ የተነሳ አውሮራ የምትባል ሴትማ ባውቅ ነው ሁሌ የምትመጣብኝ በማለት የምታውቀውን ሰው በሙሉ ማስታወስ ትጀምራለች። ነገር ግን አንድም ሰው በአውሮራ ስም የምታውቀው እንደሌለ ትደርስበታለች። ከዛም በመቀጠል ምናልባት እንደዚህ አይነት ተመሳሳይ ህልም የሚያዩ ሰዎች ይኖራሉ በማለት ኢንተርኔት ላይ ስለምታየው ህልም search በማድረግ ምናልባት እንደኔ ያጋጠማቸው ሰዎች ሀሳባቸውን ልስማ ብላ ትፈልጋለች። ይሁን እንጂ ምንም አይነት ስለዚህ ሴት እና ተደጋጋሚውን ህልም መልስ ማግኘት ይሳናታል። ከ3 ወይም ከ4 ወራት በኋላ አውሮራን በህልሟ ሳራ ማየት ከጀመረች በኋላ የሳራ ህልም ውስጥ አውሮራ መጥፋት ትጀምራለች። እንደ ማንኛውም ነገር ሳራ ስለ አውሮራ መርሳትም ትጀምርና ህይወቷን እንደተለመደው ትቀጥላለች። ከትንሽ ዓመታትም በኋላ ማለትም በ2009 የሃሎዊን በዓል ላይ ማታውን ሳራና የቅርብ ጓደኛዋ ሳራ መኪና እየነዳች ከምትነዳበት highway መንገድ ትወጣና እዛው የሚገኝ የነዳጅ ማደያ ጋር በመታጠፍ ፓርክ ታደርገዋለች። በመቀጠልም ከመኪና ይወርዱና ነዳጅ ማደያው ጋር የሚገኘው ሱፐርማርኬት በመግባት የሚፈልጉትን ምግብና መጠጥ ከገዙ በኋላ ወደ ውጭ ወጥተው የሳራ መኪና ውስጥ ተመልሰው ይገባሉ። ከትንሽ ሰከንዶችም በኋላ ሳራ የመኪናውን ቁልፍ ታስነሳውና የጀርባውን መስኮት በመጠቀም ፓርክ ካደረገችበት ቦታ ትወጣለች። ሁሉንም የነዳጅ መቅጃዎች እየነዳች ካለፈች በኋላና ወደ ዋናው highway መንገድ ልትገባ ስትል ሳታስበው ስልኳ ይጮሃል። ከዛ ቀጥሎም የተፈጠረው ነገር በሰከንዶች የሚቆጠር ጊዜ ውስጥ ብቻ ነበር። ልክ ወደ highway ወደሚያስወጣው መንገድ ላይ ስትደርስና የሳራም ስልክ ሲጮህ ከኋላውም ሆነ ከፊቷም ማታ በመሆኑ ምክንያት መኪና ስላልነበር መኪናዋን የትም ሳትሄድ ባለበት ፍሬኑን ይዛ እዛው ታቆመዋለች። ይህንንም ያደረገችው በተረጋጋ መንፈስ የተደወለላትን ስልክ አንስታ ለማዋራት ነበር። ልክ መኪናውን ካቆመችው በኋላ ስልኳን አንስታ ስትመለከተው ቁጥሩን አታውቀውም። እንደዛም ሆኖ ግን ሳራ ስልኩን ታነሳውና hello ማን ልበል ትላለች። ይሁን እንጂ ምንም መልስ ሳታገኝ ትቀራለች። በዛ መሃልም ማን ልበል ማን የደወለው ስትል ከጀርባዋ ማለትም ከነዳጅ ማደያው እንደሷ እየወጣ ያለ መኪና እሷ ጋር ሲደርስ ያቆመውና የቸኮለ ይመስል በየሰከንዱ ሳራ ላይ ክላክስ ይነፋባታል። በዚህም ሁኔታ የተሸማቀቀችው ሳራ ስልኳን ትዘጋውና መኪናዋን አስነስታ ልክ ልትሄድ ስትል ከኋላዋ ክላክስ ሲያደርግ የነበረው መኪና የእሷን መኪና ከመቸኮሉና ትዕግስት ከማጣቱ የተነሳ ደርቧት ያልፋል። ካለፋትም በኋላ ወዲያውኑ ወደ highway ው ይገባና እያፈጠነው ይሄዳል። በሰውየው አለመረጋጋት ግራ የተጋባችውም ሳራ መንዳቷን አቁማ እየተገረመች እንዳለ እዛው መንገድ ላይ የነበረ ሌላ መኪና ፍሬን መያዝ ያቅተውና ከሳራ ጀርባ የነበረው መኪና ጋር በከባዱ ይጋጫል። ይህም ማለት ሳራና ጓደኛው ፊት ለፊታቸው ትልቅ የመኪና ግጭት ሲከሰት ይመለከታሉ። እነሱም እድለኛ ሆነው ነው እንጂ የአደጋው ተጠቂ ሊሆኑ ነበር። ሳራም ይህንን ከተመለከተች በኋላ መኪናውን ወዲያውኑ ፓርክ አድርጋ ስልኳን በማንሳት ለፖሊስና ለአምቡላንስ በፍጥነት ትደውላለች። ሁለቱም አካላት ከደረሱም በኋላ የተፈጠረውን ከሳራና ከጓደኛው ይሰማሉ። አምቡላንሱም ይመጣና ሁለቱንም ሰዎች ይዟቸው ይሄዳል። ከትንሽ ጊዜም በኋላ አንዱ ፖሊስ ሳራን ይጠራትና ሁለቱም መኪና ውስጥ የነበሩት ሰዎች በግጭቱ ምክንያት ህይወታቸው እንዳለፈ ይነግራታል። ድንጋጤ ውስጥም የገባችው ሳራ በዛ ሰዓት በአእምሯ የመጣው ብቸኛ ነገር በዛች ቅጽበት ህይወቷን ስልክ በመደወል የታደገቻትን ወይም የታደጋትን ለማመስገን ብቻ ነበር። ስለዚህም ስልኳን ታወጣና ቅድም በተደወለላት ስልክ መልሳ ትደውላለች። ነገር ግን ስልኩ አልነሳም ይላታል። ይሁን እንጂ ጥሪው ካለቀ በኋላ የድምጽ መልእክት ሳራ እንድታስገባ የድምጽ መልእክት ይመጣላታል። የድምጹ መልእክት እንዲህ ይል ነበር። Hi፣ አውሮራን አግኝታችኋታል። ስማችሁንና ቁጥራችሁን ከድምጹ በኋላ አስቀምጡልኝ የሚል ነበር። ይህንንም የሰማችው ሳራ በምንም መልኩ ማመን ያቅታታል። ሳራ ስትናገርም በህይወቷ እንደዚህ ቆሌዋ ተገፎ አያውቅም ነበር። በነጋታውም ሳራ ትላንት በተደወለላት ቁጥር ለመደወል ትሞክራለች። እንደ እድልም ሆኖ መጀመሪያ የደወለችላት ሴት ማለትም አውሮራ ስልኩን ታነሳዋለች።
ሳራም ከ3 ዓመት በፊት በህልሟ አውሮራ የምትባል ሴት እንደምትመጣባትና በትናንትናውም ዕለት ያጋጠማትን ጉድ እንዳለ ታጫውታታለች። አውሮራም በጣም የምትነግሪኝ ነገር የሚገርምና በእኔም ስልክ ምክንያት ህይወትሽ መትረፉ በጣም እንድደሰት አድርጎኛል። ነገር ግን እኔ ትላንት ማታ ወደ አንቺ ስልክ አልደወልኩም ነበር። እንዲያውም ስልኬን ራሱ ከየት እንዳገኘሽው ራሱ አላውቅም ትላታለች። በዚህም ማብራሪያ መልስ በሌለው ግራ የተጋቡት ሁለቱ ሰዎች ትንሽ ካወሩ በኋላ ሰላምታ ይለዋወጡና ሁለቱም ስልኩን ይዘጉታል። በመቀጠልም ሳራ ስልኳን ይዛ ምን አይነት ጉድ ነው በህይወት እየተፈጠረ ያለው ብላ እያብሰለሰለች እንዳለ አንድ ሀሳብ ይመጣላታል። እሱም ስልኳን በመክፈት ፌስቡክ ውስጥ ትገባና በስልክ ንግግራቸው ውስጥ የአውሮራ ሙሉ ስም ስላወቀች ስሟን ፌስቡክ ላይ search ታደርጓለች። የ search ውጤት እንደመጣም ሳራ ራሷን ለመሳት ምንም አልቀራትም ነበር። ምክንያቱም ከ3 ዓመት በፊት በህልሟ ስታያት የነበረችውን የአውሮራን ፊት በአይን በብረቷ በገሃዱ ዓለም በፎቶ ልታገኘው ስለቻለች። ይህም ማለት በህልሟ የምታያት አውሮራ በገሃዱ ዓለም ስልክ በመደወል ህይወቷን ከትልቅ አደጋ ልታተርፋት ስለቻለች። ይህን ታሪክ እውነት ሊያስመስሉ የሚችሉ ሁለት ምክንያቶች አሉ። አንደኛው አውሮራ ሁሌም ቢሆን በአካውንቷ የምትለቃቸው ነገሮች ስለ ድመትና ስለ ውሻ ሲሆን በእንደዚህ አይነት ታዋቂ መሆን ብትፈልግ ኖሮ ሁሌም ቢሆን እንዲህ ትለቅ ነበር። ነገር ግን በአካውንቷ እንዲህ ግራ የሚያጋባ ነገር ይሄ ብቻ ነው። ሲቀጥል ደግሞ ለመታወቅ ብላ የተለያዩ ቦታዎች ላይ ይህንን ታሪክ አልለቀቀችውም። ያኔ ከ10 ዓመት በፊት ብቻ ነው ለቃ ህይወቷን መኖር የቀጠለችው። በእርግጠኝነት ከዚህ ቪዲዮ በኋላ ሲጃራ ለማጨስ ራሱ ሀሳብ አይኖራችሁም። ሁልጊዜም እንደምንሰማው ሲጃራ ማጨስ ሳምባና ልብን ብቻ የሚያጠቃ ነገር እንደሆነ ነው። ነገር ግን ከነሱም የባሱ ነገሮችን ሊያጠቃ ይችላል። ለምሳሌ ሲጃራ የሚያጨስ ሰው የመራቢያ አካላቱ በጣም ሊጎዳ ይችላል። ከሱም አልፎ በሁለት እጥፍ ከሚያጨሱ ሰዎች አንጻር ለመሃንነትም ይጋለጣል። ሲጃራ የሚያጨሱ ሰዎች የአጥንት መሳሳት ያጋጥማቸዋል። ማለትም osteoporosis የሚባል ትላልቅ ሰዎችን የሚያጠቃ በሽታ ነው። የሚያጨሱ ሰዎችንም ያጠቃል። በሽታው አጥንትን በከባዱ የሚያጠቃ ሲሆን ትናንሽ ነገሮች የሚያጨሰውን ሰውዬ ሲነካው ቶሎ የመሰበር እድሉ በጣም ከፍተኛ ነው። አብዛኞቻችን ስለ ቤርሙዳ ትሪያንግል ግራ የሚያጋባ ነገር ሰምተናል። ነገር ግን ስለ ሰይጣኑ ባህር ሲወራ ሰምተን አናቅም። ቦታው የሚገኘው በጃፓንና በፊሊፒን መካከል ሲሆን ልክ እንደ ቤርሙዳ ትሪያንግል ባህሩ መርከቦችና የመሳሰሉትን ደብዛቸው እንዲጠፋ ምክንያት ሆኗል። የሚገርመው ነገር ደግሞ በፎቶ እንደምትመለከቱት ቤርሙዳና የሰይጣኑ ባህር በትይዩ መስመር ላይ ነው የሚገኙት። ከሁለተኛው የዓለም ጦርነት በኋላም የጃፓን ባለስልጣናት ቦታው እንዲጠና የጥናት ቡድን ልከው ነበር። መርከቡ ለረጅም ጊዜ ከጠፋ በኋላ እንደ አዲስ ሊገኝ ችሏል። ነገር ግን እዛ ላይ የነበሩት የመርከቡ ሰራተኞች ደብዛቸው ሊጠፋ ችሏል። ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።